በጣም ብዙ ሰው በውስጥ ስለ ሀይሚ ጠይቃችሁኛል። ሀይሚስ ምን ላይ ናት? እንግዲህ ትላንትናም በቤቷ የለችም። እውነት ለመናገር ትላንት ትመጣለች ብላችሁ ብዙዎቻችሁ ጠብቃችሁ ነበረ በቤቷ። እኔም ጠብቄ ነበር ትላንት ትመጣለች ብዬ፣ ግን የለችም፣ አላየኋትም። ትላንትናም አልመጣች፣ ዛሬም እንግዲህ እስካሁን ድረስ በየትኛው ሚዲያ ላይ አላየኋትም። እስከ ዛሬ አያስችላትም ነበረ፣ ብቅ ትል ነበር፣ ግን የለችም። እና እኔም የቻልኩትን እንግዲህ ሀይሚ ያለችበት ሁኔታ ሌላው እንኳን ቢቀር ቢያንስ ደህና ናት አይደለችም፣ ቢያንስ ሰላም መሆኗን ብቻ አረጋግጫለሁ። በጣም ድብርት ውስጥ ናት፣ ግን ደህና ናት። ደግሞ ትላንትናም የጠፋችበት የሆነ የራሷ ምክንያት አላት። እሱንም እነግራችኋለሁ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ በድጋሚ በሌላ ቪዲዮ በሌላ ሀሳብ መጥቻለሁኝ። ብዙዎቻችሁ ስለ ሀይሚ እየጠየቃችሁኝ ነው፣ ግን በጣም ይቅርታ አድርጉልኝ ማለት ስለማልመልስላችሁ ማለት ነው። በጣም ብዙ ስልክ ይደወላል፣ ብዙ ስልክ ጥያቄ አለና ብዙ ጥያቄም አለ፣ ግን አልመለስኩላችሁም። በዚህ አጋጣሚ ይቅር በሉኝ ስላልተመቸኝ ነው። አንዳንድ ጊዜ ደግሞ እኔ ምንም ያልያዝኩትን ነገር ይሄን ነገር ይዣለሁ ብዬ ለእናንተ መልስ ለመስጠት እናንተ የምትፈልጉትን አይነት ነገር መልስ ማግኘት አለብኝ ማለት ነው። እና ያልመለስኩላችሁ እናንተ የምትጠይቁኝ መልስ ስለሌለኝ ነው። እና ብዙዎቻችሁ ስለ ሀይሚ ነው፣ ግን ሁሌም እንደምላችሁ እኔ አልዋሻችሁም። ማለት ሀይሚ ጋር እየሄድኩ ነው፣ ሀይሚን አገኛታለሁ፣ ሀይሚ ጋር እንደዋወላለን ልላችሁ አልችልም። ምክንያቱም እኔ መዋሸት አልወድም። ብዙ ሰዎች እኔ እንደዛ ሲሉ እያየሁ ስለሆነ ነው። እና ሲጀመር እነሱ በጣም የውስን ሰው ስልክ ነው የሚያነሱት፣ የብዙ ሰው ስልክ አያነሱም። ምክንያቱም በጣም ብዙ አድናቂ ብዙ ተመልካች ነው የሚደውለው በዚህ ሰዓት ስልክ በጣም ይጨናነቃል። ስልክ ራሱ ለሰው አይሰጡም። ምክንያቱም በፍጹም እንዴት አድርገው ማውራት ይችላሉ ይሄን ሁሉ ሰው? እና ብዙ ለማግኘትም ሆነ ከእሷ ጋር ለማውራት ሞክሬ ነበር። ምክንያቱም እኔ አላገኛትም። አንደኛ እኔና ሀይሚ ያለንበት በጣም ሩቅ ለሩቅ ነው። እኔ ክፍለ ሀገር ነኝ፣ እሷ አዲስ አበባ ናት። ሩቅ ለሩቅ ነው ያለነው። ግን አሉ ልጆች፣ አሁን ለምሳሌ ጆሲዬ በጣም ብዙ ልጆች አያነሱም። ኢንስታግራም ላይ እኔ ጆሲ 27 እና ናታን ከዩቱበሮች ማለት ነው እረሙ ምርጥ ምርጥ ልጆች ያወሩኛል፣ በጣም ያወራሉ፣ ስልክ ያነሳሉ ቶሎና ያው ስለ ሀይሚና ስለ ብሩክ ከሌላው በተሻለ ጆሲ ነው የሚያውቀው። እና ያው ያ እሱ አንድ ሰፈር ናቸው፣ ያገኛታል። እንግዲህ ደህና ናት። ትላንትናም የጠፋችሁ ደግሞ ታውቃላችሁ፣ ሀብ ወጥቶ ተናግሯል። ከሀብ ጋር ተገናኝተዋል። በውስጥ ነው የተገናኙትና ያው ያለውን ነገር ከሀብ ጋር አውርተዋል። ሁሉንም ነገር ከሀብ ጋር ተነጋግረዋልና ነገሮች ወደ መፍትሄ ለመውሰድ ሀይሚ ጊዜ ያስፈልጋታል፣ ማሰብ ያስፈልጋታል፣ መረጋጋትም ያስፈልጋታል። ሁለተኛ ነገር ደግሞ አንዳንድ ጊዜ ከፈጣሪም ጋር መገናኘት ግድ ነው። ጸሎት ያስፈልጋል። ጸሎት ደግሞ ጊዜና ቦታ ይፈልጋል። እና ሀይሚ አሁን ከራሷ ጋር ናት። እና አዲስ ነገር እንግዲህ ዛሬ ነው ሆነም ቀረ ማታ ጠብቁ። በትዕግስት ተረጋግታችሁ ተረጋግተን ከመጨነቅ ከመረበሽ ብዙ ውሳኔ ከመወሰን መረጋጋት ነው እና ብዙ ነገር ከማውራት መረጋጋት ያስፈልጋል። ደህና ናት አሁን ሀይሚ ከራሷ ጋር ናት። ነገሮችን በተለይ ደግሞ ያው ብሩኬ ትላንትና በተናገረው ነገር፣ በነገራችን ላይ ብሩኬ ማለት ነው እውነት እኔ አነጋገር አይችልም። በቃ አሁን ሌላ ነው የሚለው፣ አሁን ደግሞ ሀይሚ እኮ እኔ እኮ እወድሻለሁ ይልና ደግሞ ትንሽ ቆየት ብሎ ደግሞ የመረጥሽውን ህይወት ኑር ይላል። እንደው ካነጋገሩ የተረዳችሁት ነገር የለም? ትላንትና ምንም አነጋገር አይችልም። በቃ ዝብርቅርቅርቅርቅ ያለ ነገር ነው። ማገላለጽም ብዙም አይችልም። በእርግጥ እኔም አልችልም እውነት ለመናገር፣ እና ሀሳቡ እያለኝ ግን አብራርቶ መናገር በራሱ እውቀት ይፈልጋል። እና ብሩኬ ያነጋገር ችግር ነው። አሁንም አልፈልግሽም የመረጥሽውን ህይወት ኑሪ ብሏል እያላችሁ የምትዘሉ ሰዎች አላችሁ፣ ፎቶውን እያቀነባበራችሁ የምትዘቀዝቁ አላችሁ። ለምን ይሄን አላት ብላችሁ እኔ እንጃ። እኔ ግን ለእናንተ እንደው ብዙ ነገር ባልል ደስ ይለኛል። ምክንያቱም ከአሁን በፊትም ብዙ ብያለሁ። ያው የሰው ልጅ ሰው ተናግሮ ሰው መክሮ ሳይሆን አንዳንዴ አይምሯችን ሲመክረን ነው ጥሩና ከእናንተ ጋር ጭቅጭቅም ወቀሳም አልፈልግም። የተወሰናችሁ ሰዎች ናችሁ ይሄን የምታደርጉትና በጣም ነው የሚያስጠላው። ሀይሚንም ብሩኬንም የምዘቀዝቁ ሰዎች በዚህ አጋጣሚ ማለት ነው ነግራችሁ የምፈልገው ነገር እኔ ቲክቶክ ምድር ዛሬ ጭራሽ አልገባሁም፣ ጭራሽ አልገባሁም። ምክንያቱም በጣም ያስጠላል። በቃ ብገባ እንኳን የሁለቱ ሁለቱ ያሉበትን ሁኔታ ለማወቅ story ያደረጉ አላረጉ ብዬ እንደው አየት አድርጌ እወጣለሁ እንጂ ወደ ደጋፊዎቻቸው ምናምን ነገር አልሄድም። ምክንያቱም የሚወራው የሚደራው ነገር በጣም ነው የሚደብረው። በቃ ስድብ ነው፣ መዘቅዘቅ ነው፣ በጣም ነው የሚያስጠላው። እና ወደዛና ዛሬ ከነጋ ወደዛ አልገባሁም። እና ማሮቼ ውዶቼ ያልመለስኩላችሁ ለዛ ነው። አይዟችሁ ሀይሚ ደህና ናት፣ ከራሷ ጋር ናት። ነገሮችን እያስተካከለች ነው ወደ መፍትሄ ለመምጣት። አንዳንድ ወሬዎችም ብዙ ወሬዎች በውስጥ እየሰማሁ ስለሆነ ዩቱበሮችም እያዘዋወሩት ይገኛሉ። ስለ አንዲት ሴት ካልሆነ ካልሆነ ሀይሚዬን ወደ ዱባይ እንግዲህ ያው እርግጠኛ ሳልሆን አልነግራችሁም፣ ግን እኔ እንጃ ብቻ ግን ከፊት እጅግ በጣም ጥሩ ነገር እጅግ በጣም ደስ የሚል ነገር እንዳለ ይሰማኛል። እውነቴን ነው የምላችሁ የሆነ መልካም ነገር እንደምንሰማ ዛሬ እና ነገ በቃ ይሄ ወደፊት ያለው ነገር ከዚህ በኋላ ሁሉም ነገር ቀለል ቀለል ያለ ነው። እውነት ጥሩ ጥሩ ነገር የምንሰማበት ነው ብዬ ነው የማስበው። እና ቸር ያሰማን ፈጣሪ። ያዘናችሁ የተከዛችሁ በጣም ብዙ እየተጎዳችሁ ያላችሁ ሰዎች እንግዲህ ከትላንትና ወዲህ ልትረጋጉ ይገባል። ምክንያቱም ከትላንትናው ከብሩኬ ንግግር የተረዳሁት ነገር ብሩኬ ሀይሜን እንደሚወዳት ነው። ግን ደግሞ ሴራ ሸርበው በማወቅም ቢሆን ባለማወቅ ጓደኞቹም ሆነ ያቺ ጠንፌ የምትባለው ሴራ ሸርበው ነው ብሩኬን ሀይሜን ቻው ሳይላት ሳይሰናበታት ሳያገኛት እንዲሄድ ያደረጉት ሌላ ሰው ነው እንጂ ብሩኬ አይደለም። እኔ ከብሩኬ የተረዳሁት ነገር ሀይሚን እንደሚወዳት ነው። ሀይሚም ደግሞ ብሩኬን እንደምትወደው እውርም አይጠፋው እንኳን እኔ እና ጥሩ ነገር አለ። አይዟችሁ፣ ሁሉም ነገር ለበጎ ነው። አንዳንድ ጊዜ ከፈተና በኋላ ከስቃይ በኋላ ደስታ ይመጣል፣ ጥሩ ነገር ይመጣል። እና አሁንም ይህን ሁሉ ፈተና ይህን ሁሉ ስቃይ ይህን ሁሉ ለቅሶ አልፎ ሳቅና ድል እንደሚመጣ ባለሙሉ ተስፋ ነኝ። በቃ ሁሉም ነገር አላፊ ነው። መልካም ነገር ይመጣል። በርቱልኝ ውዶቼ፣ እወዳችኋለሁ። Bye። Like፣ share፣ subscribe አድርጉ።